በቃ ናፍቆኛል ጓደኞቼ፣ ሀሰን ናፍቆኛል፣ እና ሀይሚ ናፍቆኛል፣ እነ ብሩኬ ወርቀ ስማችሁ ሙሉ። ሁለተኛ ከኔ ውጪ ከሀይሚ ውጪ ሁለተኛ ሌላ ሴት ስታቅፍ ማየት አልፈልግም። እሺ።
አጭተውሻል። አንቺ አባትሽ ያን ቪዲዮ አይቶት ነው። ይህንንም ቪዲዮ እኮ ያየዋል አባትሽ። ማይሆን ነገር ዋሽተሽ ቀባጥረሽ ችግር የለም።
አትደነግጥም እንዴ? ላገባ ነው።
ወይኔ ቤተሰብ ለቃኝ ልታገባ ነው። እኔስ
ታገባለህ? ትልቅ ልጅ።
እኔን ማን ሊያገባኝ ነው? አንቺ ሌላ ባል አግብተሽ ሁሌ ባል ባል የምትዩ ለምንድን ነው? ባል እኔ እያለሁ ሌላ ባል ባል የምትዩ ለምንድን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም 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 ደህና ነኝ። እናንተ ደህና ናችሁልኝ ይመስለኛል። ጠፍቻለሁ አይደል? ግን አለኝ። እዚህ ቤት መግቢያ ከሰራሁኝ ረጅም ጊዜ ቆየ ከሰራሁኝ እና ዛሬ በቃ ሳላስፈቅድ ዘው ብዬ እናንተን ፍለጋ የመጣሁት ማለት ነው። እና ቤተሰቦቼ ዛሬ በጣም ትልቅ የሆነ ነው የመጣሁት። እንዴት እንደሆነ እነግራችኋለሁ። ግን መጀመሪያ ከመንገሬ በፊት ጥያቄ ላቅርብላችሁ እስቲ። ወንድ ብቻ ነው የሚጋብዘው ያለው ግን ማን ነው? እኔ በጣም ግርም ነው የሚለኝ ወላሂ። አሁን እኔ ጓደኞቼን እጋብዛቸዋለሁ፣ እነሱም እኔን ይጋብዙኛል። It's okay፣ ችግር የለውም። ግን የሚባለው ህግ ለምንድን ነው? ሴትም ይሰራል ወንድም ይሰራል። ግን ብዙ ጊዜ የሚባለው ወንድ ብቻ ይጋብዝ ለምን? ሴትም መጋበዝ አለባት። እና ያውላችሁ ቤተሰቦቼ ዛሬ ሀሰንን እኔ ጋብዘዋለሁ። By the way እሱም ይጋብዘኛል እኮ፣ ግን ሲጋብዘኝ ታውቃላችሁ በጣም አዛርጉኝ በቃ ተጫውቶብኝ በቃ አሰቃይቶኝ ምናምን ነገር ነው ወላሂ። አይጋብዘኝም አይደለም፣ አረ ወላሂ ስም አላጠፋም፣ ይጋብዘኛል፣ በደንብ ነው ይጋብዘኝ። እና ዛሬ እኔ ጋብዘዋለሁ። ከዛ በፊት ግን እንዳትቆጡኝ ትንሽ አዛረገዋለሁ። ሲመጣ በጣም አዛርጌ አናድጄ ምናምን መጨረሻውን ግን አሳምሬለት ምናምን ነገር ነው የምንለያየው። እና ምን እንደማደርገው አላቅም። ግን ቆይ እዛው በዛው ብሽቅ ነው የማደርገው ወላሂ። ምክንያቱም እኔም በቃ prank ማድረግ ምናምን በባለፈው ካያችሁ ምንድን ነው ያለኝ፣ ታጭተሻል ነው ያለኝ። እንደዚህ እንደዚህ ብሎ ከመባረክ ጋር በቃ እንዲህ አስጨልፈውኝ ማለት ነው። ወላሂ በጣም እኮ በውስጥ ተናድጃለሁ፣ ግን አልገባኝም ነገሩ። ታጭተሻል፣ እንደዚህ ሰው ደውሎልን እንደዚህ እንደዚህ እያሉኝ ረጅም በቃ አዛ አድርገኝ መጨረሻ ላይ ሙቪም ወንድሜ ኬክ ገዝቶልኝ ሀሰን አበባ ሰጥቶኝ በቃ አዝናንተውኝ አይታችኋል። ፏ ብለን የተለያየ ነው። ዛሬ ግን እኔ በዛው ልክ ፏ እንደማደርገው መጀመሪያ ልቅጥል የማደርገው ወላሂ። ምክንያቱም መጀመሪያ እኔ ስንት ቀን ነው የሚያቃጥለኝ። ደግሞ እኮ ቤተሰቦች ትሉኛላችሁ አንቺም እንደሚያቃጥልሽ አቃጢው። እሺ፣ ስለዚህ ዛሬ እሱን አድርግለትና አብረን ፏ የምንለው። እናም ደግሞ ቤተሰቦቼ ሰው መላመድ በጣም ከባድ ነው ወላሂ። አሁን ከነ ሀሰን ከነ ብሩኬ ከነ ሀይሚ ጋር በቃ ከነ ሀይሚ ጋር ሁሌ ተሰብስበን ብዙ ጊዜ በምንውልበት ሰዓት በጣም ነው የምላመዳቸው። እነሱም ይላመዱኛል፣ ግን በቃ ይናፍቁኛል። ወላሂ በጣም ነው የሚናፍቁኝ። እንዲህ ሳንገናኝ ስንቀር ምናምን እንደዋወላለን ምናምን ነገር ግን ቢሆንም እኔ እንጃ እናንተ ጋር እንዴት ነው ስሜቱ? ሰውን ተላምዳችሁት አለማግኘት ምናምን እኔ ይከብደኛል፣ በጣም ነው የሚከብደኝ። ሌላ ደግሞ ምን አለ መሰላችሁ፣ ሀይሚን የምታስፈራሯት የምትደውሉላት ሰዎች ጤነኛ ናችሁ? ግን እኔ ወላሂ ከኔ ጋር ነው የምትጣሉት። ከዚህ በኋላ አንድ ሰው እንደዚህ አይነት ነገር ቢያወራ ቢደውልላት text ቢጽፍላት ከኔ ጋር ነው የምትጣሉት። እዚህ ጋር ያሏት ወንድሞች፣ እኔ ያለውኝ እህቷ፣ ማን አባቱ ነው እሷ መናገር የሚችለው? የምትወዳት ቤተሰቦች፣ ጓደኞች አሏችሁ አይደለም? ስለዚህ ስለ እሷ በጣም ብዙ ነገር ታውቃላችሁ። ሁለተኛ እናንተም ሲጀመር አከፍቱላቸው ማውቃለሁ፣ ቦታ አከፍቱላቸው፣ ግን ማንም ሰው እሷ መናገር አይችልም። እና ደግሞ አለ አይደለ አንዳንድ በጣም አዛኝ የሆኑ ሴቶች አሉ። በቃ ዝም ብለው ያመጣላቸው የሚያወሩ ምናምን እና እነሱ ናቸው። ብቻ ግን ስትናገሩ ለከት ይኑራችሁ። ጀምር ማንንም ማስፈራራት አትችሉም። ማን ናችሁ? እና ደግሞ ሌላ ምን አለ ቤተሰቦቼ፣ ሀሰን እዚች ጋር የምላችሁ ነገር፣ ቆይ ግን ምን አስበህ ነው የምትለጣጠፈው? ሰላም የምትለው ምናምን የምታቅፈው ምናምን ብዙ ሴትን ያዋል። ከዚህ በኋላ ቤተሰቦቼ ሰምታችሁኛል፣ አስጠንቅቄዋለሁ። ጆሮን ይዤ ቁንጥጥ ወይ ደግሞ እደበድበዋለሁ። ከዚህ በኋላ ሌላ ሴት ሰላም የሚል ከሆነ ምናምን ነገር ንገሩኝ። እኔ አልተውም። እሺ፣ እኔ አላደርግም፣ እሱም አያደርግም። ከዚህ በኋላ ነግረውና ሲጀምር ሲመጣ አስጠንቅቄ ነው የምነግረው።
ብዙ ነገር ነው። ብቻ ዛሬ አዛ ነው የማደርገው። ደውዬለታለሁ፣ ለምን እንደቆየ አላውቅም። እና ደግሞ ቤተሰቦቼ 80,000 ገብቷል ሀሰን። በዛው subscribe፣ share፣ like እያደረጋችሁለት፣ ምክንያቱም እኔ አሁን በእኔ ቦታ 100,000 ከገባ የማደርግለት ባለፈው ተናግሬያለሁ። የሆነ ነገር አድርግለታል። መጀመሪያ አጨበጭብለታለሁ ነበር ያልኩት። አሁን ደግሞ የማደርግለትን በቃ እንደ ጸባዩ የሚደረግለት ነገር አለ። ብቻ subscribe እያደረጋችሁት ቤተሰቦቼ። ደውዬለት ቆየ፣ ለምን እንደሆነ አላውቅም። ሲጀመር እኔ ነኝ አረፈድሽ ምናምን የሚለው፣ ዛሬ ግን ይኸው አይታችኋል። ረጅም ሰዓት የቆየው እሱ ነው። እና ቤተሰቦች እንጠብቀዋለን። ደግሞ ቪዲዮን ጨርሳችሁ እዩት። በቃ በጣም አዛ ስለማደርገው ብቻ አሪፍ ጊዜ ይኖረናል። እናንተም አብራችሁን ሁኑ። ፏ እንላለን። እንጠብቀው።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃ ዛሬስ ባይኔ።
እና ቤተሰቦቼ ዞርኩኝ እንዲያልኩ እንዲያልኩ ደከመኝ። ያው እሷ ናት ሲጀመር እሷ ናት የምታረፍደው ምናምን ይል የነበረ ልጅ እያያችሁልኝ እንግዲህ ያዙልኝ እዚህ ጋር እንግዲህ እስቲ ዛሬ ምንም ማድረግ አይቻልም። ስንጎራደድ ስንጎራደድ አንዴ ወደዚህ አንዴ ወደዛ። ሀሰኔ ስራን ይስጥ። ይሄንን እያየ ከሆነ ሁለተኛ እኔ ላይ ብትጮ ቆይ ሲጀመር ሲመጣ ገና አስጨንቀዋለሁ። ከዛም ደግሞ እናያለን። ቆየ ወላሂ እኔ ሰለቸኝ መጠበቅ። ምን አይነት ልጅ እንደሆነ በኋላ እሷ ታረፍዳለች ምናምን ይላል። ደግሞ አፍር መጣ።
ብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ፣ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ፣ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው። ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው።
አልሐምዱሊላህ።
እንዲህ ተንጠራርተሽ ነው እንዴ? ሰላም እኔ ዝቅ ልበልሽ። እንዴት ነሽ?
ደህና። Okay፣ ተንጠራራው ይመስሎ ነው።
ሳሚ እንዴት ነሽ?
ደህና ነኝ።
ደህና ነሽ? ፊትሽ
ዋላ
ማን የቀባሽ? ማን ነው? ማን ነው? ማን ነው?
ሀሰን ነው።
የት አለ?
ሀሰን ራሱ ነው።
ደህና ነሽ?
ደህና ነኝ አልሐምዱሊላህ።
እኔ ደህና ነኝ አልሐምዱሊላህ።
እኔም ደህና ነኝ።
ቆይታ ነበር።
በጣም ደህና ነኝ።
የሚጣፍጥ ነገር ገዛልሻ?
አዎ፣ ግን ቀለጠ። ለምንድን ነው ፀሐይ ቦታ ነበር?
እንትን ላይ አድርጌው።
አይ ቤተሰቦች እያያችሁ ልኝ ስንት ሰዓት ሙሉ እንደጠበቅኩ ወላሂ። ደግሞ እሷ ናት ብታረፍደው ምናምን ሁለተኛ እንዳትል። ይሄን ሁሉ ሰዓት የጠበቅኩት እኔ።
ሰላም ቤተሰቦች እንዴት ናችሁ? ደህና ነኝ እኔ ሰላም ነኝ። እናንተ ማን ነው? አሰላሙ አለይኩም ቤተሰቦች እንዴት ናችሁ? ዋለይኩም ሰላም። እኔ ደህና ነኝ። እናንተ ሰላም ናችሁ? ስራ ጥሩ ነው። ቆይታ አሪፍ ነበር። ማሂ ደህና ነች፣ እኔም ደህና ነኝ። በጣም አስቸገረችኝ፣ እያስቸገረችኝ ነው እና ማሂ የሚፈልግ አካል ካለ ይውሰዳት። ጨረስኩ።
ወላሂ
አሁን ጨረስኩ። ድንገት እያወራሁ አለቀ ወሬው።
እኔ ግን ወላሂ ስላንተ በቃ ናፍቆኛል ጓደኞቼ፣ ሀሰን ናፍቆኛል፣ እና ሀይሚ ናፍቆኛል፣ እና ብሩኬም ወርቀ ስማችሁ ሙሉ አብሮ መዋል እንደዚህ ለምናምን ተው፣ እንደዛ አትበልም በይ ይመጣል። ተው ሀይ ተው እና እንደዛ አይ ችግር የለውም ችግር የለውም። ግን አንተ ስትመጣ ገና ደስ ብሎኝ ሳልጨርስ ይሄንን አምጥተልኝ ግን አጥረገረክኝ። ሰላም ነገር ሁሉ ሰላም ጤናክ?
አለሁ አልሐምዱሊላህ። አለሁ። ዛሬ ግን ሌላ ጊዜ እኔ ነኝ አንቺ የምፈልግሽ።
እኔ ዛሬ አንተ
ተገኘ አንቺ እኔ የምፈልግበት ምክንያት ከዚህ አይ ራስሽን ቢኒ አላጎርስም።
አጉርሰኝ።
አሁን ለምን ምን ተገኘ? ምን አዲስ ነገር ኖሮ
ናፍቀኸኝ? ይሄንን ያዝልኝ። ቆይ ምን
በጣም እንትን አልሽ። እኔ ነኝ ጋባዡ ምናምን ስትይኝ ተናድጄ ነው ይሄን ገዝቼ የመጣሁት። ማነች እሷ ብዬ ማነሽ
አንተ? ያው ብዙ ቀን ያውላችሁ ቤተሰቦች እሱ ይጋብዘኛልና ዛሬ ደግሞ በቃ ብዙ ነገር ነው ያልኳቸው። ወላሂ እንዴት ወንድ ብቻ ይጋብዛል? ደግሞ ማን ነው ወንድ ብቻ ይጋብዛል ያለው? አንተ ያው ብትጋብዘኝም እንትን እያልከኝ ነው ሁሌ። ደስ ይላል። ይቅርታሽ። ለምን ነው የተናደድከው?
ኧረ እኔ አልተናደድኩም።
ብዙ ርብክና ይዞርባል።
እሺ አሁን ምን ይሄም ጠጪ ቤተሰቦች
ቢጠጪ እያያች እየተቆጣ ነው እኮ ግን እሺ፣ ቀሉ ቀልድ ነው። ምግቡን አምጪው ማለት የሚበላውን አምጣው አይደለም። አሁን በስነ ስርዓት የጠራውክ የፈለግኩ ለምንድን ነው የፈለግሽኝ ይባላል እኮ።
ለምንድን ነው የፈለግሽኝ አልኩኝ።
አቃጠልከኝ። እኔ አልቻልኩም። በጣም አንተ ጉዳይ ጨጓራ በሽታ ይዞኛል።
እና አላገባሽም። ለምን ጨጓራ ይዝሻል? በቤተሰብ ፊት አስረግጬ ነገርኩሽ። አላገባሽ ለምን ጨጓራ ይዝሻል?
ያገባ ሰው ጨጓራ በሽታ ይዘዋል እንዴ?
እኔ ማቃቸው ጨጓራቸውን የያዙ ሳይጋቡ የተያያዙ አሉ። የኔ ጓደኞች ታውቂያቸው፣ ስም መጥራት አይጠበቅብኝ። ቤተሰብ ራሱ ያውቃል የማ ጨጓራ እንደታመመ ያውቃል፣ ማን እንዳሳመመው። ለነገሩ እነሱ እርስ በራሳቸው ነው
ልንገርህ ሀሰን፣ በቃክ። ዝም ብለህ ነው እንደምታወራው፣ ለምን አታዳምጥም ቅድሚያ? እና ያው ልክ ሀሰን በስነ ስርዓት የፈለኩክ ቁም ነገር ላወራ ነው።
ቀለጠብኝ እኮ ያሁን አይስክሬም ነው።
አዳምጠኝ።
እሺ።
እንዴ ያሟል እንዴ? ይኸውልህ የጠራው በስነ ስርዓት አናግረኝ ማለት ላናግርህ ፈልጌ ነው። ሁሌ ስስቅ ደግሞ አንተ እኔ ቁም ነገር የለኝ ነው የሚመስልህ።
ካሜራ አስቀምጠሽ መቼም ልቀልጅብኝ አይደለም ቁም ነገር ባይሆን።
እሺ። አይ አፍሬ እኮ ነው ሲጀምር። ባለፈው እናንተ አይደለም።
አስጨነቃችሁኝ ሲጨርስሽ ጥሪ።
ባለፈው ለምንድን ነው ያስጨነቃችሁኝ አንተና ሙቢ?
ሙቢ ልደውልለት፣ እሱን ጠይቂው። እኔ
አይ መደወል አስፈላጊ አይደለም። እኔ እደውልለታለሁ። ሲጀምር አገኘዋለሁ። ቆይ አንተ ምን አስበህ ነው እንደዚህ አስታስጨንቁኝ የነበረው እኔን?
ምን አድርጌ?
አይ አይደለም። እሺ ስቀልድ ነው፣ ግን በስነ ስርዓት ልንገርክ።
እሺ ንገሪኝ። እንዳይሰበርብኝ ነው መነጽሬ እሺ።
ነው። እሺ
ምን
ያንጠና ገባች ተቃጠለች።
እሺ አሁን ምን ትምህርት ቤት ሰዓት ይረፍድብኛል። ቶሎ ቶሎ ንገሪኝ፣ ልሄድ ነው።
ያው ልክ ባለፈው እናንተ እንደ ቀልድ ነበር ያወራችሁኝ። ማለት ምንድን ነበር ይሄ እንትን ታስሮልሻል ምን ነበር የሚባለው ያላችሁኝ? ስሙ ይጠፋብኛል።
ማን ያለሽ?
ብቻ ቤተሰብ የሚያስረው ነገር ምንድን ነው?
ኒካ ነው
አይደለም?
ኒካ ሳትነካካ ነው
አይደለም። ይሄ የሚባል ነገር እንትን ውይ አንተ ወረቸኝ፣ እሱን አውቀዋለሁ።
ወረቸኝ። እሺ ምን
ይዞ አጠፋ ማለት ነው። እሱ አይደለም።
እሺ
ብቻ እሺ ጠፋብኝ። እሱ ውይ እሱም አይደለም።
ያለ እድሜ ጋብቻ። እሺ ሌላ ምን
ይኸውልህ በቃ እኔም ጠፋብኝ። እሱን ተውና ይኸውልህ ቤተሰቦች ባለፈው እንደ ቀልድ ነበር ታጨሽ።
በቤተሰብ ታጨሽ
አዎ አየካ፣ ይሄ ነገር እኮ ነው የሚመቸኝ። እኔ ጠፋብኝ፣ እሱ አገኘው። አመሰግናለሁ። እሺ እና ይኸውልህ ባለፈው እናንተ እያላችሁኝ የነበረው ለቀልድ ነበረ፣ እንደዚህ እንደዚህ እንደዚህ። አሁን real ሲጀመር እኔ እውነት አልመሰለኝም። ቤት የምር አድርገውታል። ባለፈው ቪዲዮን ካዩ በኋላ ይኸውልህ አባቴ ውይ ይሄ ነገር ምናምን ነገር ብሎ ይሁን በቃ እውነት አልመሰላት ምናምን ብሎ ይሁን አላቅም፣ ተደጋግራችሁም ይሁን ይኸውልህ የምር ቤት እንደዛ አድርገዋል።
አጭተውሻል። አንቺ አባትሽ ያን ቪዲዮ አይቶት ነው። ይሄንንም ቪዲዮ እኮ ያየዋል አባትሽ። ማይሆን ነገር ዋሽተሽ ቀባጥረሽ የባሰ እንዳይድሩሽ እሱ ነው የምፈራው።
አይደለም አንተ አሁን ቀሉ
አሁን እሺ ቀልዱ ቀልድ ነው። አቤት ተቆጡሽ፣ ልታገቢ ነው። እሺ ምን ላድርግሽ? እኔ ሰርግ ልምጣ ላግባሽ፣ ያግቡሽ፣ ምን ላድርግሽ? እኔ ንገሪኝ አንድ ነገር። እሺ አትፍሪ፣ ችግር የለም።
አትደነግጥም እንዴ? ላገባ ነው።
ወይኔ ቤተሰብ ለቃኝ ልታገባ ነው። እኔስ
ታገባለህ? ትልቅ ልጅ
እኔን ማን ሊያገባኝ ነው? አንቺ ሌላ ባል አግብተሽ ሁሌ ባል ባል የምትይው ለምንድን ነው? ባል እኔ እያለሁ ሌላ ባል ባል የምትይው ለምንድን ነው?
አስደነገጥከኝ።
ብሶቴ ላውጣው ብዬ ነዋ። ምንድን ነው የምትይኝ? እሺ ምን የምን ባል ማን ነው የሚያገባሽ? አንቺ ምን አይነት ሰው?
ሰው
እኔ እያለሁ እንደኔ አይነት ሰው እያለ
እንዳንተ አይነት ቀይ ሰው።
እንደዛ በያ።
ምንድን ነው የምታስጨንቀኝ ግን? ይኸውልህ በስነ ስርዓት ላናግርህ መጣኝ ነገርኩህ፣ ታሾፍብኛለህ።
እሺ አላሾፍኩብሽም። አሁን የጠራሽበት ምክንያት ንገሪኝና እንሂድ። ልጋብዝ ብለሽ ነው የጠራሽኝ። አንደኛው ምክንያት ዘፈን ነው የምትጋብዥኝ እዚህ አመተሽ?
አሁን በቃ ስቀልድ ነው ይሄ። ስቀልድ ነው። እሺ አሁን ይሄ ተው፣ ችግር የለውም ስቀልድ ነው። ግን ይኸውልህ በስነ ስርዓት ወላሂ የምሬን ነው። በስነ ስርዓት ወሬ ላውራክ። ሁለተኛ ከኔ ውጪ ከሀይሚ ውጪ ሁለተኛ ሌላ ሴት ስታቅፍ ማየት አልፈልግም። እሺ ምንድን ነው የምትለጣጥፈው? ለምንድን ነው የምታቅፋቸው ሌሎች ሴቶችን?
እኔ?
አዎ ወላሂ እንደው በቤተሰብ ፊት ማልልኝ። ሁለተኛ አንድ ሴት ሰላም ትልና
እኔ ሴት ሰላም ብዬ መቼ?
በቃ እንደዚህም ሆነ ምናምን እንዳትደገፋቸው ነው አልፈልግም።
እስኪ አሳይኝ፣ መቼ ነው እኔ ሴት ያቀፍኩት?
በቃ አልፈልግም እንዴ እንዳታቅፍ ሁለተኛ።
ሴት እንዳላቅ?
አዎ ሁለተኛ በቃ አልፈልግም። እኔ በቃ
እሺ ወንዶቹንስ? ወንዶቹ ልቀፍ ችግር የለውም።
ኧረ አቀፋቸው። ሴት ብቻ እንዳታቅፍ።
እኮ አሁን ሴት ማቀፌ ምን ችግር አለው?
እኔ አልፈልግም። እኔ አልፈልግም።
አንቺ ብቻ ነሽ፣ ሁሉም ሰው ነው የማይፈልገው።
በቃ ትክክልም አይደለም። እኔና አይሚን ካቀፍከን በቂ ነው።
እሺ ካቀፉኝስ?
እንዲህ ግፍትር አድርጋቸው። አሁን እንደገፍተርኩ።
እስኪ አሁን ገፍትሪ ብትይኝስ? አሁን እሺ ለምንድን ነው እንደዚህ የምትገፊኝ? እሺ አሁን ሴት እንዳታቅፍ ነው የጠራሽኝ አይደል?
አዎ ሁለተኛ አታቅፍም። አላቅፍም በል።
እ?
ሁለተኛ አላቅፍም በል።
እየሳቅሽ እሺ አላቅፍም።
ቀልጦ እኮ ነው የምጠጣው።
ቤተሰብ
ስቃ
ሴት ልፈልግ።
የምርህን ነው? እኔ ወላሂ የምሬን ነው የማወራክ። አንተ ሁሉ ነገር ሁሉ ሁሌ ምስቅ ነው እንደሚመስልክ እናደዳለሁ እኮ።
እሺ አሁን ተናደሽ ነው? ሴት አትቀፍ እያልሽኝ ነው?
የምናደደው prank ብቻ ስታደርገኝ እንዳይመስል። አሁን ተናድጃለሁ። ሁለተኛ እንዳታቅፍ።
ሴት አልቀፍ።
አዎ።
በቃ ይሄ ነው የሚያጣላል።
አዎ።
እሺ አላቅፍ።
ሁለተኛ እሺ፣ ሰምታችሁልኛል።
ማቀፍ ግን እንደዚህ ችግር የለውም።
የትም ቦታ አይቻልም።
እንደዚህ እንደዚህ እነሱ ካቀፉኝስ?
ገፍትራቸው አሁን እንዳልኩክ።
ሴቶቹን?
አዎ በቃ።
እሺ ችግር የለውም አላቅፍም።
እሺ እና በቃ መጀመሪያ እኔም ብሎ ቆይ አሁን ዝም በል እስቲ።
ጨረሽ? እሺ አሁን ጨረሽ?
እኔም ብሎ አስደንጋጭ ይኸውላችሁ ላስደነግጠው ነበር በእኔ ቤት ማለት ነው። ግን ቀድሞ አስደነገጠኝ። አልችልም፣ ሳቄ መጣ። ወላሂ ምንም ማድረግ አልችልም። ይኸውልህ ላስደነግጠው ነበር መጀመሪያ።
ደነገጥኩ።
ይመጣና ምናምን አስደንግጬው ምናምን ነገር ነበር ያልኩት። እኔም ብሎ ኧረ
አሁን እኮ አሁን እኮ ደንግጫለሁ። ወይኔ ልቤ ቤተሰብ። እሺ ጨረሽ? አሁን ጨረሽ?
አይ።
ከጨረሽ እንሂድ።
አልጨረስኩም።
ግብዣውን ችግር የለውም ቤተሰብ፣ ግብዣውን ችግር የለውም። እሷ ባትጋብዝኝ እኔ ጋብዝሻለሁ።
እኔ ጋብዛለሁ። የጠራው እኔ እንዳንተ አይደለሁም።
ወላሂ እኮ ወላሂ በይና እንሂድ፣ እንሂድ።
አንተ እያጉላላ እኔ መጀመሪያ ላስደንግጠው፣ ሁለተኛ ደግሞ ሴት ሰላም እንዳይል አስጠነቅቀዋለሁ ነበር ያልኩት። እሱን አስጠንቅቄያለሁ።
እሺ።
ላስደንግጠው ያልኩት አልተሳካልኝም። ራሴ ራሱ ደነገጥኩኝ።
እሺ።
ስለዚህ አሁን ቤተሰቦቼ ይበቃኛል። በቃ ምንም ማድረግ አልቻልኩም ወላሂ። ግን ጠብቃት።
ስለዚህ ወደ ግብዣው?
ላዝና ነው ትንሽ ልጋብዘዋ። ይጋበዛ ልጁ እንዴት ነው? ይጋበዝ፣ በቃ ተጋበዝ። እሺ አትብላ፣ አሁን ልጋብዝ። ካው ቤተሰቦቼ ምን እንደምጋብዘው አሳያችኋለሁ። ትልቅ ነገር ግን እንዳትጠብቅ። አይ በኋላ እንገናኛለን።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር እምላለው ወድሻለው የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው። በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ ታስቢው ይቅር ወድሻለው፣ የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው። አልማዝ መሆኑን ነው፣ በቃ ታስቢው ይቅር እምላለው፣ ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው።